ከሁሉ በማስቀደም አክብሮታዊ ሰላምታዬ በያላችሁበት ድረስ የተወደዳችሁ የአብሮነት ሚዲያ ተመልካቾች፣ ለዕለቱ እንደሰማቸው የመረጥኩላችሁን ሶስት መደመጥ ያለባቸው ወሳኝ መረጃዎችን ይዤ ቀርቤያለሁ። አብረን እንቆይም። በዚህ ሰዓት የመረጃ ጊዜ ወደ እናንተ ከማደርሳቸው መረጃዎች መካከልም ጸሐፊ ጌታቸው ሽፈራው ድሮኗን እርሷት በሚል ሰፋ ያለ ምልከታውን አስፍሯል። በማህበራዊ ሚዲያዎች በስፋት ስለ ድሮኗ ሲወራም ቆይቷል። ይህንኑም በተመለከተ ጸሐፊ ጌታቸው ሽፈራው ያሰፈረው ልዩ ትንታኔ በውስጡ በርካታ ነጥቦችን የያዘ ነው። መደመጥ ያለበትም መረጃ ስለሆነ የማስደምጣችሁ ነው የሚሆነው ተመልካቾችም። በመቀጠልም የጋዜጠኛ ፋሲል የኔዓለም ምልከታዎችን በዝርዝር የምንመለከት ነው የሚሆነው። ህወሓት በጦር ሜዳ ብቻ ሳይሆን በተለያዩ ነገሮችም እየተሸነፈ እንዳለና ነጮቹም የህወሓት ደጋፊዎች አሁን ላይ ህወሓት ላይ ሙሉ ለሙሉ ሊባል ባይችልም በተወሰነ መልኩ ፊታቸውን እያዞሩ እንዳሉም በምልከታው አስፍሯል። እንዲሁም ስለ GPS በተመለከተ ጋዜጠኛ ፋሲል የኔዓለም ምልከታውን አስፍሯል። ተመልካቾች፣ ጋዜጠኛ ፋሲል የኔዓለም ያጋራውን መረጃ በውስጡ በርካታ ነጥቦችን የያዘ ስለሆነ አድምጡት ግብዣዬ ነው። የተወደዳችሁ ተመልካቾች፣ እነዚህን መረጃዎች በሚቀጥሉት ጥቂት ደቂቃዎች ወደ እናንተ ለማድረስ እሞክራለሁኝ። የቻናላችን አብሮነት ሚዲያ subscriber ያልሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰቡ ነው። ወደ መረጃዎቹ አለፍኩ። አብረን እንቆይ። ድሮኗን እርሳት፣ በድል ዜና እንዳትዘናጋ ይለናል ጸሐፊ ጌታቸው ሽፈራው። ድሮን ስራ ጀመረች ወዘተ የሚሉ ዜናዎችን ፌስቡክ ላይ እያየሁ እገኛለሁ። መልካም ዜና ነው። መከላከያ ሰራዊታችን አቅም አገኘ ማለት ነው። አሸባሪው ትህነግ ለመምታት ተጨማሪ አቅም ተገኘ ማለት ነው። የአሸባሪው ትህነግ ደጋፊዎች ሲንጨረጨሩ የነበሩትም አሸባሪው ኃይላቸው በድሮን ይደበደባል ብለው ነው። ነገር ግን ጠበቅ አድርገህ ያዝልኝ፣ የሚጠቅምህ ይሄ ነው ይለናል ጸሐፊ ጌታቸው ሽፈራው። ድሮን ላይ ብቻ ተስፋ አታደርግ። እንዲያውም መልካም ዜና የተባለውን ሰምተህ እንዳልሰማ አለፈው። መልካም ዜናው አይጎዳህም፣ የሚጎዳ መጥፎ ነውና መጥፎ ዜና እንዳይሰማ በርትተህ መስራትህን ቀጥል። በድል ዜና እንዳትዘናጋም። መጥፎ ዜና እንዳይመጣ ድሮን ስራ ጀመረች ሲባልም እርሳትም። አሸባሪው ትህነግ ከ5 ሚሊዮን የትግራይ ህዝብ መካከል እስከ 1 ሚሊዮን ገብሮም ቢሆን አንተን መጨፍጨፍና መዝረፍን እንደ ትልቅ ድል ይቆጥረዋል። ይህ ባይሳካለት በቀጣይ 2 ሚሊዮን 3 ሚሊዮን የትግራይ ህዝብንም አስፈጅቶም አንተን ቢጎዳ ትርፍ ያገኘ ይመስለዋል። ትግሬ ከምድረ ገጽ ጠፍቶም አንተን የሚያጠፉ ከመሰለው ያደርገዋል። ጌታቸው አሰፋን ጨምሮ 50 የማይሞሉ ወንጀለኞች እንዳይዙበት ነው እኮ ይህ ሁሉ ችግር እንዲመጣ ያደረገው። አንተን ለመጉዳትማ ትግሬ ባዶ ቢቀር አይቆጨውም። ስለሆነም የትግሬን ወጣት በለው አዛውንት እያሰለጠነ ያዘምታልም። በድሮንን ተመታ በመድፍ አያገባውም። ያለቀው አልቆ አንተን መጉዳት ነው ዓላማው። በዚህ ወቅት ያለው ታጣቂ ቢያልቅበት ዓመትም 2 ዓመትም ፈጅቶ 2 ሚሊዮን የሚደርስ ህዝብ ማዕበል አድርጎ አዝምቶ ዘርፎ ጨፍጭፎ ይሄዳል። ልብ አድርግም። ትህነግ ማለት ደብረ ጽዮን ወይም ጌታቸው ረዳ ብቻ አይደለም። ትህነግ ማለት ክፉ አስተሳሰቡ ነው። አመራሩ ቢያልቅ ተዋጊው ቢመታም አስተሳሰቡ ክፉኛ ተሰራጭቷል። ይህን አስተሳሰብ ይዞ ማገዶ የሚሆን ወጣት የሚያሰለጥን ተስፋ ያጣ ጄኔራል ቁጥር ቀላል አይደለም። አጥፍቶ ለመጥፋት የወሰነ በርካታ ኮሎኔል፣ ብዙ ሻለቃም፣ ብዙ ባለሌላም ማዕረግ አላቸው። የድሮዎቹ ወያኔዎች 17 ዓመት ከሸፈቱት ባልተናነሰ ሸፍጥ አንተን የሚያጠፉ ከመሰለውም ወደኋላ የማይል ብዙ የነቀርሳው ተሸካሚ ሞልቷል። ህልውናህን የሚያስጠብቀው ድሮን ሳይሆን ራስህ ነህ። የሚጠብቅህ የራስህ ጥንካሬ ነው። ከድሮን በላይ ሁሌም በራስህ ተማመን። በጥልቅ ስናይፐር የቀማ ስነ ልቦናህ አበርታም። በድንጋይ ክላሽ የማረከ ስነ ልቦናህን አጠንክረው። አንድ ሆኖም 11 አሸባሪ የረፈረፈው ጀግንነትህ ነው የሚያዋጣህ። 37 ክላሽናም አምቡላንስ የቀማው የዋግህም ልጅ አይነት ልብ ነው ከትህነግ የጥፋት ድግስ የሚያድንህም። አዎ፣ ድሮን ብዙ ያግዛል፣ ደስም ሊያሰኝህ ይገባል። ግን የአሸባሪው ትህነግ ኃይል አልቆ እንኳን ህልውናህን አይረጋገጥም። በድሮን ተመቶ ቆላ ተንቤን ተደብቆ የከረመ ኃይል ነው በግብፅ፣ ሱዳንና ምዕራባውያን ሀገራትና የእርዳታ ድርጅቶች ታግሶ እንደገና የወረረህም። ዘግናኝ ጭፍጨፋም ልክ ያጣ ዘረፋ የፈጸመብህ በድሮን ተመቶ ተበታትኖ የነበረ ኃይል ነው። ወልዲያን ያወደማት፣ ቆቦን ያራቆታት፣ ሰቆጣን የመዘበራት፣ ጋይንትን የዘረፈው፣ ማይጠምሬን ሰቆቃዋን ያበዛው፣ ላሊበላን የሚያክል ምልክት የደፈረው፣ ወገንክን የጨፈጨፈው ወራሪ ትናንት በድሮን የተደበደበ ነው። ነገም ተደብድቦ ጠፋ ከተባለ በኋላ ብዙ ማገዶ የሚሆን ትግሬ ወጣት አግለትልቶ ሊያጠፋ እንደሚመጣ እንዳትዘነጋውም። እየወጋን ያለው ዓለም አቀፍ ኃይል ጭምር ነው። ድሮን ስራ ጀምሮም ነገ የሚያመጣውን አናውቅም። ማዕቀብ በለው ሌላ ጣልቃ ገብነት እቅዳቸው ውስጥ ያለ ነው። ትህነግ እንዳይጎዳ ብዙ ይሰራሉ። አንተም ድሮኗን ረስተም ከሌሎች ኢትዮጵያውያን ወገኖች ጋር ተባብረህም መከላከያ ሰራዊትና ልዩ ኃይሉን እየተቀላቀልክ ፋኖን እያጠናከርክ ራስህን አጠናክርም። ልዩነት ሲኖር እያጠበክም የእልህናም ግንፍልተኝነት ፖለቲካን ወዲያ ጥለህም አንድነትህን እያበረታ የራስህን ጥንካሬና ዝግጅት ላይ ትኩረት አድርግ። እየተዋጋ ያለው በድሮን የሚመታ ብቻ አይደለም። የእርዳታ ድርጅቱም ግብፅን፣ ምዕራባውያንን ሀገራትን በድሮን አትመታም። የራስክን ጅላጅል በድሮን አትመታም። ድርድር ቅብጥርጥርስ እያልክ የሚያዘናጋህን በተጨፈጨፉት ወገኖች ደም በተዘረፈናም በወደመው ንብረትህ ላይም ድርድር እያለ የሚቀልደው ሌላ አስጠቂ ነው። ሀገርህን የአንተ ህልውና ላይ ለመውሰድ በዚህ በዛም እየመጣ ያለው ብዙ ነው። ይህን ያህል የምትታገለው በድሮን አይደለም፣ በራስህ ጥንካሬ እንጂ። አሸባሪው በሚሳኤል በታንክ ተደበደበ ብለህ ሳትዘናጋም ቆላ ተንቤን ገባ ቃሊቲም ሳያዘናጋህ የጀመርከውን አጠናክረህ ዳግመኛ የማትወረርበትን ደረጃ ላይ ስትደርስ ብቻ ነው ጠላትህን ሳትገጥመው ጭምር ድቅቅ የምታደርገው። ደመናናም ጭጋግ በነበረ ጊዜም ደመናናም ጭጋግ ሰበብ ሆኗል። ድሮንም ጀትም አይመታም እየተባለ ሲነግርህ ነበርም። አንተ ማተኮር ያለብህ ብርድ፣ ዳመናም፣ ዝናብ፣ ፀሐይ ሳይል ህልውናህን የሚጠብቅልህ ላይ ነው። ይህን የምታደርገው ራስህ ነህ። መሳሪያ ኖሮህ አልኖረም ከተደራጀ፣ ከቆረጥክ፣ አንድነትህን ከጠበክ፣ ጠላትህን መክተህ ራስህን ትጠብቃለህ። ትኩረት የራስህ አቅም ላይ ይሁን። የአሸባሪው ትህነግ አደገኛው ገዳዩ፣ ዘራፊው፣ ጨፍጫፊውና መሳሪያው ብቻ አይደለም አስተሳሰቡ እንጂ። የተከፈተብን ጦርነት ህዝባዊ ጦርነት ነው። በሰርጎ ገብ፣ በአሻጥር፣ በቅጥረኝነት፣ በከተማ ሽብርተኛ ጭምር የተከፈተብን ጦርነት ነው። ይህ ጦርነት በከባድ መሳሪያ ብቻ አይፈታም። ለዓመታት የሚዘልቅ ዝግጅት፣ ጥንቃቄም ትኩረት ያስፈልጋል። ድሮን ደግሞ ለዓመታት ቆሞ ህልውናህን ሊያስጠብቅ አይችልም። ስራ ላይ ከዋለ እንኳን ከተጠቃ በኋላ ጭምር ነው ሊደርስ የሚችለው። የአንተ መዳኛ መሳሪያ ብቻ አይደለም፣ ስነ ልቦና፣ ጀግንነትህ፣ ትኩረትህ ጭምር ነው። አለመዘናጋትህ ከየትኛውም ዘመናዊ መሳሪያ ባልተናነሰ ይጠብቅሃልም። በድሮንም በለው በሌላ መሳሪያ የታገዘው ጸረ ትህነግ ዘመቻ ያንተ አይደለም አላልኩህም። የአንተው ነው፣ የሀገርህ ነው። ኩራበት፣ ተደሰት። ነገር ግን ይህን ድል ዘላቂ እንዲሆን አሸባሪው ትህነግ ዛሬ ጠፍቶም ነገ የሚነሳ እንዳይሆን በራስህ ላይ ስራም። የድል ዜናው የድሮን ድብደባው ካለም ፈጽሞ ሊያዘናጋህ አይገባም። የገጠመ አደጋ በከባድ መሳሪያ ብቻ የሚፈታ አይደለም። ረዥም ጊዜናም ሳትዘናጋ በምታደርገው ዝግጅት የሚፈታ ነው። ድሮኗን ለጊዜው እርሳት፣ ተጨማሪ ዝግጅት ላይ ትኩረት አድርግም። የድል ዜናው የጀመርከው እንድትቀጥል እንጂም አበቃለት ብለህ እንድታቆመው ሊያደርግህ አይገባም። ይህም የምልህም ድሮኗ ስራ ጀመረች ሲባል የሚሰማህን ደስታም ለመመከል አይደለም። ከጠላት ክፋት ከደረሰብህ ወረራ አንጻር ብትደሰት ትክክል ነህ። ግን ባለፈው ላይነሳ ተደመሰሰ ተብሎም ተደስተህ ነበር። ሌላ ስህተት ይበቃልም። ሊያልቅለት ነው ብሎ የራስን ዝግጅት መቀነስ፣ አለቀለት ብሎ መዘናጋት ዋጋ ያስከፍላል፣ አስከፍሏልም። ድሮን ስራ ጀመረች ስላልሁናም እንዳትዘናጋም። ይቅናት፣ ድሉ ድልህ ነው። የድል ዜና ስትሰማ የጀመርከውን እንዳትተውም፣ ዳግመኛ እንዳትሸወድ። የገጠመ በምድር ላይ የአንተን ያህል ጠላቴ ብሎ የሚፈርጀው ሌላ ኃይል የሌለው ደመኛ ነቀርሳ ጠላት ነው። ህወሓት በጂፒኤስና በሞባይል ዘመን በቆረጣ ዋጋለው እያለ ተቆራርጦ እያለቀ ይገኛል ይለናል ፋሲል የኔዓለም። ቆረጣ ማለት ጠላትን ባላሰበው አቅጣጫ ማጥቃት ነው። ከፊት ሲጠብቅህ ከኋላም፣ በቀኝ ሲጠብቅህ በግራ መምታት ነው። የቆረጣ የውጊያ ስልት ውጤታማ መሆን የሚችለው ከተፋላሚው ወገን ተደብቆ መንቀሳቀስ ከተቻለ ብቻ ነው። ይሁን እንጂም በዚህ የቴክኖሎጂ ዘመን ይህን ማሳካት ቀላል አይደለም። ማንኛውም እንቅስቃሴ በጂፒኤስ ወይም በየቦታው የሞባይል ስልክ በያዙ ሰላዮች አማካኝነት መቆጣጠር ይቻላል። በተለይም በአማራና በአፋር አካባቢዎች እንደታየውም ሳር ቅጠሉ ጠላት ሲሆን እንዲህ አይነቱ ስልት ተግባራዊ ማድረግ እጅግ ከባድ ነው። ህዝቡ ለራሱ ህልውና ሲል እያንዳንዷን እንቅስቃሴ እያጋለጠ ያከሽፍብሃልና። ወታደራዊ ሳተላይት ባላቸው አገሮችማ የቆረጣ ስልት ምንም ጥቅም የለውም። በመጀመሪያው ዙር የትግራይ ውጊያ ጊዜ የድሮን ቴክኖሎጂ የወታደራዊ ሳተላይት ስራ ተክቶም መስራቱን አውቀናል። ድሮን እያንዳንዱ የህወሓት እንቅስቃሴ ፎቶ እያነሳ በመላክ ህወሓት በባለቤትነት ይዤዋለሁ የሚለውና የቆረጣ ስልት እየተቆራረጠ ማምከን ተችሏል። ህወሓት ቆረጣ እያለ የትግራይ ወጣቶችን በገቡበት ሁሉ እያስቆረጠ እንደ እሳት ራት እያስጨረሳቸው ይገኛል። በ2 ሳምንት ጊዜ ውስጥም አዲስ አበባ በቆረጣ እንገባለን ብለው የፎከሩት ሰዎች ተቆርጠው መንገድ ላይ ሲቀሩ እንኳን ትምህርት መውሰድ አልቻሉም። የሰው ማዕበል በላይ በላይ እያመጡ ያስጨርሳሉ። የህወሓት መሪዎች ከትግራይ ህዝብ ጋር እኛ ሞተን እናንተም በህይወት አትኖሩም የሚል እልህ ተጋብተውም የትም በማይደርስ ጦርነት እያስጨረሳቸው ይመስላል። መካሪም የማጣት ዕዳ ነው ይለናል ጋዜጠኛ ፋሲል የኔዓለም። ህወሓት በጦር ሜዳ ላይ ብቻ ሳይሆን በዲፕሎማሲያዊም እየተሸነፈ ነው። ነጭ ደጋፊዎቹ ሙሉ በሙሉ ፊታቸውን ባያዞሩም አንገታቸውንም ማጣመም ጀምረዋል። ከሳምንታት በኋላም ደግሞ ሙሉ በሙሉ አዙረው ሲተኩሱ እናያቸዋለን። በኢትዮጵያ የአሜሪካ ተራድኦ ድርጅት ኃላፊ ህወሓት በአማራና አፋር አካባቢዎች ያደረሰውን ውድመትና የፈጸመውን ዝርፊያ አጋልጠዋል። አለቃቸው ሳማንታ ፓወርም እረፍት ይውጡ ወይም የንስሐ ጸሎት ላይ ይሁኑ አይታወቅም፣ ከሚዲያ ርቀዋል። የህወሓት ጦረኝነት የአውሮፓ ህብረትም የሚናገረው አሳጥቶታል። እነ ማርቲን ፕላውትና ቬትል ትሮንቮልም ሸገር ላይ ሊያደርጉት ያሰቡት ሰርግ እንደ ጤዛ ሲተንባቸውም ቁዝማ ውስጥ ገብተዋል። ህወሓት በኢትዮጵያ መከላከያና በኤርትራ ሰራዊት እያሳበበም በትግራይ ላይ ሲፈጽመው የነበረው ግፍ በጊዜ ሂደት ሲጋለጥ ያን ጊዜ መላው ዓለም ጉድ ይላል። ታላቁ የኢትዮጵያ ድል እየቀረበ ይገኛል። ወልዲያን፣ ላሊበላ ወይም ሰቆጣን ብቻ ነፃ በማውጣት አይቆምም። መላው ትግራይን ከህወሓት እስር ቤት ነፃ ወጥቶም ታሪካዊ የኢትዮጵያ ሰንደቅ ዓላማ ይውለበለብበታል። ህወሓት የሚበላው ድርጅትም ደግሞ እንደ ዳይኖሰር ከስሙ የእሱ ያየ ይቀጣ ታሪክ ማስተማሪያ ይሆናል። ወገን ተሰባሰብ፣ አንድ ሁን። ኢትዮጵያ በውስጥና በውጭ ኃይሎች ሴራ የማትፈርስ አገር መሆኗን በድጋሚ አሳይ። ታሪክ ሰርተህ የምታልፍበት ጊዜም በዋዛ ፈዛዛ እንዳያመልጥህ ተጠንቀቅ። የተኛ ንቃም፣ የነቃህም ቁም፣ የቆምክም ተንቀሳቀስ፣ የተንቀሳቀስክም ወደፊት ገስግስ። ከፊትህ የተዘረጋው ታሪክ አንተን እየጠበቀ ነውናም ይለናል ጋዜጠኛ ፋሲል የኔዓለም።